حنفاء لله غير مشركين به، ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ወደዚች ምድር ሲያመጣን ለአንድና ለአንድ ዓላማ ብቻ ነው። ልክ አላህ ስብሓነሁ ወተዓላ ቁርአኑ ላይ እንደሚለው
وما خلقت الجن والإنس ليعبدون.
ወማ ኸለቅቱ ልጅነ ጅኖችን አልፈጠርኳቸውም ይላል አላህ ስብሓነሁ ወተዓላ። ወልኢንሳ የሰውንም ልጅ አልፈጠርኩኝም ይላል፣ ኢላ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ፣ ሊያዕቡዱን እኔን በብቸኛነት ያመልኩኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል አላህ ስብሓነሁ ወተዓላ። የሰው ልጆችና ጂኖች የተፈጠሩበትን ዓላማ ረስቶ ቢዞርም እኔ ግን የሰውንም ልጅ አጋንንትን አንድ ብቻ ነው ይላል። ያም ዓላማ ምንድን ነው ከተባለ ኢላ ሊያዕቡዱን እኔን በብቸኛነት ሊያመልኩኝ ቢሆኑ እንጂ ይላል። ሌላም የቁርአን አንቀጽ ላይ ምን ይላል አላህ ስብሓነሁ ወተዓላ?
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ አላህን ሊያመልኩት ቢሆን እንጂ ሙኽሊሰን ሙሉ በሙሉ ዒባዳን ለሱ አድርጎ ጥርት አድርጎ አላህን ስብሓነሁ ወተዓላ ሊያመልኩ ቢሆን እንጂ ለሌላ ዓላማ አልተፈጠሩም ይላል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላት ወሰላም መልእክታቸውን ሲያስተላልፉ አላህን በብቸኛነት ሲያመልኩ ከአላህ ውጭ እገዛ፣ እርዳታ የሚፈለግባቸው ነገሮች ሙሉ በሙሉ እንዲተዉ ሲያስተላልፉ ነበረ የአላህ መልእክተኛ። ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ነቢያቶች ሲያስተላልፉት የነበረው መልእክት ተረስቶ የሰው ልጆች ጅህልና ውስጥ ገብቶ ድንቁርና ማህይብነት ውስጥ ገብቶ አላህን ሱብሓነሁ ወተዓላ ማምለክን ትቶ ሽርክ ውስጥ ተዘፍቆ በነበሩበት ሰዓት የአላህ መልእክተኛ መጥቶ ከአላህ ውጭ ሲመለኩ የነበሩ ነገራቶችን በሙሉ በቃልም በተግባርም ሲያፈራርሱ ነበረ። የአላህ መልእክተኛ እነ ላትን፣ እነ ኡዛን፣ እነ መናትን ሲያፈራርሱ ነበረ። ነቢ ዓለይሂ ሰላቱ ወሰላም የተለያዩ ነገሮችን ቀርጾና ስሎ ሲያበቁ ሲያመልኳቸው የነበሩ ነገራቶችን በሙሉ የአላህ መልእክተኛ ሲያፈራርሱ ነበረ። ሆኖም ግን የሰው ልጆች ጅህልናቸው በጨመረ ቁጥር፣ ጅህልናቸው ጥግ በደረሰ ቁጥር፣ ከአላህ ጋር ያላቸው አላቃ በተመናመነ ቁጥር ከአላህ ውጭ ባሉ አካላቶች በድንጋይም ይሁን በነቢይም ይሁን በመላይካም ይሁን በሩሱሎችም ይሁን በሳሊህም ይሁን በቀንም ይሁን በጀበናም ይሁን በሲንም ይሁን በጫትም ይሁን በተለያዩ ነገሮች ይደገፋሉ። ይህ የኢማናቸው መመንመን፣ የጅህልናቸው ጥግ መድረስ፣ ከአላህ ጋር ያላቸው አላቃ የመበላሸቱን ነው የሚያሳየው። ዛሬ ትንሽ ላስታውሳችሁ የምፈልገው ሽርክ አላህ ዘንድ የተጠላ መሆኑ አላህ ስብሓነሁ ወተዓላ የተለያየ የቁርአን አንቀጽ ላይ በአላህ ላይ የሚያጋሩ ሰዎችን ምሳሌ እየጠቀሰ ያወገዘበትን የቁርአን አንቀጽ ላስታውሳችሁ እወዳለሁ። አላህ ስብሓነሁ ወተዓላ ምን ይላል?
حنفاء.
ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
حنفاء لله ለአላህ سبحانه وتعالى ጥሪ አላህ ያዘነበላችሁ ስትሆኑ አላህን سبحانه وتعالى አምልኩት ይላል። ለአላህ ዒባዳን ሙሉ በሙሉ አድርጋችሁ አምልኩት። غير مشركين به በአላህ سبحانه وتعالى ከማጋራት፣ ከመቅጠፍ፣ ከመዋሸት፣ ከማጭበርበር፣ ለአላህ አጋዥን ከመያዝ፣ የተለያዩ ደባዎችን ከመጣል፣ ቀልብን በተለያዩ ነገሮች ከማንጠልጠል አላህ ሰጪ የሆነ ጌታ ነው። ሁሉን ነገር ማድረግ የሚሳነው ጌታ አይደለም። ከሌላችሁበት ከመኒኝ ከፈሳሽ ከሆነ ነገር ያስገኛችሁ የሆነ ጌታ ነው። እንዲሁም ደግሞ ከዛ ተገኝታችሁ ደግሞ አስተካክሎ ፈጥሯችሁ ከማትችሉት ወደምትችሉት፣ እንዲሁም ደግሞ መስማት ከማትችሉት ወደ መስማት፣ መናገር ከማትችሉት ወደ መናገር የተለያየ ውለታን ውሎላችሁ ሲያበቃ ለአላህ ሌላን እገዛ እንዳታደርጉ ሙሽሪክ ሳትሆኑ አላህን ብቻውን አምልኩት ይላል። ومن يشرك بالله በአላህ سبحانه وتعالى ላይ የሚያጋራ ሰው ምሳሌው ይላል አላህ سبحانه وتعالى فكأنما خر من السماء ከሰማይ እንደወደቀ አይነት ሰው ነው። فتخطفه الطير ልክ አሞራ ቦጭቃ እንደወሰደችው ነው ይላል አላህ سبحانه وتعالى። أو تهوي به الريح في مكان سحيق ወይንም ንፋስ ወስዶ ሩቅ የሆነ ቦታ ላይ እንደ ጣለው አይነት ሰው ነው ይላል አላህ سبحانه وتعالى። ስለዚህ በአላህ ላይ የሚያጋራ ሰው ከሰማይ እንደ ወደቀ አይነት ሰው ነው። ከሰማይ የወደቀ ሰው ደግሞ ይተርፋል ተብሎ አይከጀልለትም። ስለዚህ በአላህ سبحانه وتعالى ላይ የሚያጋራ ሰው ከጀሃነም ይወጣል፣ ጀነት ሊገባ ይችላል ተብሎ ተስፋ አይደረግለትም። አላህ سبحانه وتعالى ቁርአኑ ላይ በአላህ ላይ የሚያጋሩ ሰዎችን ጀነት ሐራም አድርጎባቸዋል።
إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
فقد حرم الله عليه الجنة በሱ ላይ ጀነትን ሐራም አድርጓል። ومأواه النار የዚህ የሙሽሪኩ ሰውዬ መኖሪያው ጀሀነም ነው ይላል። وما للظالمين من أنصار ለበደለኞች ረጂ የላቸውም ይላል። ዛሬ የሰው ልጆች የእስላም ሼኽ ነኝ እያሉ ዘርማንዘሬ ሙስሊም ነው እያሉ አብሬትዬ፣ አንዬ፣ ዳንዬ፣ የዳንግላው ሼኽ፣ የቦረናው ሼኽ፣ አብዶዬ፣ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ያ ሁሴን፣ ያ ሐሰን፣ ያ ፋጡማ፣ ጀበናው፣ ሲኒው፣ ቄጤማው፣ እሮብ፣ ሐሙስ፣ ሰኞ፣ ማክሰኞ እያሉ የተለያዩ ቅብጥሮችን ይቀባጥራሉ። እንዲህ አይነት ሽርክ ላይ የሞቱ ሰዎች አላህ ሱብሓነሁ ወተዓላ ጀሀነብን ያቀምሳቸዋል፣ ጀነትን አይገቡም ይላል አላህ ሱብሓነሁ ወተዓላ። ሙሽሪክ የሆነ ሰው ላይ አላህ ጀነትን ሐራም አድርጎበታል፣ መኖሪያው ጀሀነም ነው እያለ አላህ ሱብሓነሁ ወተዓላ ቁርአኑ ላይ ያስጠነቅቃል። ስለዚህ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ የመጀመሪያ ለሰው ልጆች ልናደርስላቸው፣ ልንመክራቸው፣ ልንሰጋላቸው፣ ልንፈራላቸው የሚገባው ለራሳችንም ልንፈራው የሚገባው በአላህ ሱብሓነሁ ወተዓላ ላይ ማጋራት ነው። በአላህ ሱብሓነሁ ወተዓላ ላይ ደግሞ ያጋራ ሰው ዘወትር ጀሀነም ላይ ይነዳል። ዛሬ የተለያዩ ፊርቃዎች ተልቢስ እንደሚያደርጉት አይደለም። የተለያዩ አንጃዎች የሰው ዑምር ላይ እንደሚቀልዱት አይደለም። ዛሬ ሱፊዮቹ ጥቅማ ጥቅም ያስጨንቃቸዋል። እንዲሁም ደግሞ እኽዋኖቹ ስልጣን ሰው ልጆች ዘንድ ገኖ መታየት፣ መላቅ፣ መዋበብ ያስጨንቃቸዋል። የእነሱንም ፈለግ ተከትሎ የሚሄዱ ሰዎች ሲያሳ፣ ቅያስ እያሉ ሕክማ፣ ጥበብ እያሉ የሰው ልጆች ዑምር ላይ ይቀልዳሉ።
እናቶቻቸው ሲያጋሩ ሽርክ አይቻልም ብሎ አይነግሯቸውም። የቀብር አፈር ሲበላ፣ خذ بيدي يا رسول الله ሲባል፣ ናይበሉኝ መዲና ሲባል፣ ይውሰዱኝ መዲና ሲባል፣ እጄን የያዙኝ ሲባል፣ አርሄቦ ነቢዬ ሲባል፣ خذ بيدي يا رسول الله ሲባል አይናገሩም። ምላሳቸው ተለጉሟል። ከተናገሩ ስልጣናቸው ይቀርባቸዋል። ከተናገሩ ክብሩ ይቀርባቸዋል። ከተናገሩ የጀነት ሙሽራ መባሉ ይቀርባቸዋል። ከተናገሩ አላማ መባሉ ይቀርባቸዋል። ከተናገሩ ፈቂህ ነው መባሉ ይቀርባቸዋል። ከተናገሩ ደግሞ ሳሊህ ነው መባሉ ስለሚቀርባቸው አህካም፣ ጥበብ፣ ሂክማ፣ ዘዴ እያሉ ተልቢስ ያደርጋሉ። በል እንደውም ወደ አቂዳ የሚጣሩ ሰዎችን ሁጁም ያደርጋሉ። ሐርፍን ሳያስተካክሉ፣ ነሕውን ሳይቀሩ፣ ሰርፍን፣ በላጋን፣ መንጥቅን ሳይቀሩ እንዴት ዳዕዋ ያደርጋሉ ብሎ ለሽርክ ሰዎችና ለሽርክ ከለላ የሚሰጡ ሰዎች አሉ። እንዲህ አይነት ሰዎች ለኡማው ጎጂና ኡማውን በዳይ፣ በኡማው ዑምር ላይ የሚቀልዱና የሚጫወቱ ሰዎች እንጂ ለኡማው ጠቃሚ የሆኑ ሰዎች አይደሉም። ገንዘብ የሚሰርቅ ሰው ገንዘብህ ላይ ነው ችግር የሚያደርስብህ። እንዲሁም ደግሞ የሚደባደብ ሰው አካል ላይ ነው ችግር የሚያደርስብህ። የተለያዩ ሙሲባዎችን ማድረስ የሚችል ሰው ሙሲባው የሚደርስብህ በዱንያ ጉዳይ ነው። ጀበናው ስትል፣ ሲኒ ስትል፣ ቄጠማ ስትል፣ አብሬቴ ስትል፣ አንዬ ስትል፣ ዳንዬ ስትል፣ የዳንገላው ሼክ ስትል፣ እንዲሁም ደግሞ خذ بيدي يا رسول الله ስትል በተለያየ ነገር ስትጨማለቅ አይቶ ዝም የሚል ሰው በነፍስ ላይ ነው እየቀለደብህ ያለው። ስለዚህ የአላህ ባሪያዎች ልንነቃ የሚገባው ሽርክ ያለበት ሰው በሁለት እግሩ እየሄደ ኸይር ስራ መስራት ይቅርና በአፍንጫው ተደፍቶ ኸይር ስራ ቢሰራ ሽርክ እስካለበት ድረስ كائنا من كان ስራው አመድ የለበሰ ሰው ብሎ ማለት ይህ ሰው ነው። ስለዚህ ሊያንገበግበን የሚገባው የስልጣን ጉዳይ፣ የሹመት ጉዳይ አይደለም ሊያስጨንቁን የሚገባው። በመጀመሪያ ደረጃ ሊያስጨንቀን የሚገባው የሰው ልጆች ጠንቋይ ቤት ሲሄዱ፣ እርዝ ሲያንጠለጥሉ፣ ከአላህ ውጭ ባሉ ነገሮች ቀልባቸውን ሲያንጠለጥሉ በመጀመሪያ ደረጃ ሊያስጨንቀን የሚገባው ይህ ነው። ስሙን እየጠራን ልናስጠነቅቃቸው ይገባል። ማክሰኞ የሚያመልከው ሰውዬ እሮብ ስትል ማክሰኞ አልተነካም ይላል። ማክሰኞን ስትነካ ደግሞ እሮብ የሚያመልከው ሰውዬ እሮቤ አልተነካብኝም ይላል። ነቢዩ ዓለይሂ ሰላቱ ወሰላምን የሚያመልከው ሰውዬ ዒሳን ስትነካ የነቢዩ አልተነካም ይላል። የነቢዩ ሲነካ ደግሞ ዒሳን የሚያመልከው ሰውዬ ዒሳ አልተነካብኝም ይላል። ጅብሪልን ማምለክ አይቻልም ስትል ደግሞ የኔ ሚካኤል ይቻላል ማለት ነው ይላል። እንዲሁም ደግሞ ፋጡማ ማለት አይቻልም ስትል አብሬት አልተነኩም ማለት ነው ይላል። አብሬት ማለት አይቻልም ስትል ቃጥባሬ አልተነኩም ማለት ነው ይላል። የሰው ልጆች ጅህልናቸው ይህን ያህል ጥግ በደረሰበት ሰዓት ስም መጠራት ያለበትን ስሙን እየጠራ ልታስተምራቸው ይገባል። በያን ልታደርግላቸው ይገባል። ተልቢስ ልታደርግ አይገባም። ዘመናዊ ሙሪድ ልትሆን አይገባም። መንሃጀ ሰለፍ ላይ፣ አቂዳ ላይ ጸር ልትሆን አይገባም። እንዲህ አይነት የምታደርግ ከሆነ አላህ ጀርባህን ይቆርጥሃል። ስለዚህ የመጀመሪያ ሊያስጨንቀን የሚገባው ተውሂድ ነው፣ ተውሂድ ነው፣ ተውሂድ ነው። ተውሂድ በምላስም ይባላል፣ በቀልብም ይቋጠራል፣ በተግባርም ይተገበራል። ይህ ሲሆን ነው አላህ ዘንድ የበላይነት የምናገኘው። ካልሆነ ግን ተውሂድ ተውሂድ ብሎ ማለት አይደለም። ተውሂድ ማለት እያልን ኡማው ላይ ተልቢስ የምናደርግ ዘመናዊ ሙሪድ የምንሆን ከሆነ ኡማው ላይ ተልቢስ እያደረግን ነውና አላህ ስብሓነሁ ወተዓላ ይህንን ደግሞ በያን የሚያደርጉ ሰዎች ያመጣል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በአላህ ላይ የሚያጋሩ ሰዎች ልክ ከሰማይ እንደወደቁ አይነት ሰዎች ናቸው ይላል። ከሰማይ የወደቀ ሰው ይተርፋል ተብሎ አይታሰብለትምና። በሌላም ቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ይላል?
يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ما قدروا الله حق قدره إن الله لقوي عزيز.
ያ አዩሃ ናስ እናንተ የሰው ልጆች ሆይ ይላል። ዱሪበ መሰሉን ምሳሌ ተሰጠ። ፈስተሚዑ ለሁ ለሱም ጆሮአችሁን ሰጥታችሁ ስሙ ይላል አላህ ሱብሓነሁ ወተዓላ። ኢነ ለዚነ እነዛ እኮ ተድዑነ መጠሯቸው ሚን ዱኒላሂ ከአላህ ውጭ ካኢነን ምንካን መላኢካም ይሁን ነቢይም ይሁን ሳሊህም ይሁን ድንጋይም ይሁን ዛፍም ይሁን ጀበናም ይሁን ሲኒም ይሁን ቄጤማም ይሁን ጫትም ይሁን ማንኛቸውም ይሁኑ ከአላህ ውጭ የምትጠሯቸው ለን የኽሉቁ ዙባበን ዝንብን እኮ አይፈጥሩም ይላል አላህ ሱብሓነሁ ወተዓላ። ወለው እጅተመዑ ለሁ ቢሰባሰቡ እንኳን ዝንብን መፍጠር አይችሉም ይላል አላህ ሱብሓነሁ ወተዓላ። በል እንደውም እሱ ይቅርና ወኢን የስሉብሁም ዙባቡ ይላል ሸይአን ዝንቡ እንኳን የሆነ ነገር ቢወስድባቸው ላ የስተንቅዙ ሚንሁ ከሱ ማስመለስ አይችሉም ይላል አላህ ሱብሓነሁ ወተዓላ። ደኡፈ ጣሊቡ ወልመጥሉብ ፈላጊውም የሚፈለግበትም ሁለቱም ደካሞች ናቸው ይላል አላህ ሱብሓነሁ ወተዓላ። ማ ቀደሩላህ ሐቀ ቀድሪሂ አላህን መፍራት ያለባቸውን ያህል አልፈሩትም፣ ማወቅ ያለባቸውን ያህል አላወቁትም ይላል አላህ ሱብሓነሁ ወተዓላ። ኢነላህ አላህ ሱብሓነሁ ወተዓላ ለቀዊዩን ዐዚዝ ብርቱና አሸናፊ የሆነ ጌታ ነው። መፍጠር፣ መግደል፣ መስጠት፣ መከልከል፣ ማዳን ሁሉን ነገር ማድረግ የሚችለው ማን ነው? ሁወላሁ ሱብሓነሁ ወተዓላ። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ። ስለዚህ እነዚህ የምጠራቸው አማልክቶች በጠቅላላ ዝንብን መፍጠር አይችሉም። ዝንብን መፍጠር ይቅርና ደግሞ ዝንብ የሆነ ነገር መጥቶ ቢወስድባቸው ያንን ነገር ማስመለስ አይችሉም። ጠሪውም ተጠሪውም ደካሞች ናቸው። አላህ ስብሓነሁ ወተዓላ አሸናፊና ጥበበኛ የሆነ ጌታ ነው። ወደሱ ልትመለሱ በቀልባችሁም ከሱ ውጭ መጉዳት መጥቀም የሚችል የለም ብላችሁ ልታምኑ ይገባችኋል። ከአላህ ውጭ ያሉ አካላቶች መጉዳትም መጥቀምም እንደማይችሉ ልታቁ ይገባችኋል። ይህንን ደግሞ ካላደረጋችሁ አሳማሚ የሆነ ቅጣት ይጠብቃችኋል እያለ ነው አላህ ሱብሓነሁ ወተዓላ። በአላህ ላይ የሚያጋሩ ሰዎች ደበኞች ናቸው። በአላህ ላይ አጋዥ የሚይዙ ሰዎች ሙሽሪኮች ናቸው። በአላህ ላይ ቆርጦ የሚቀጥሉ ሰዎች በደለኞች፣ ጀሃነም ውስጥ ገብቶ የሚነዱ ሰዎች ናቸው። ይህ እስካልተስተካከለ ድረስ ሐጅ ቢደረግ፣ ዑምራ ቢደጋገም፣ ዘካ ቢሰጥ፣ ሰደቃ ቢሰጥ፣ ኸይር ስራ ቢሰራ كائنا من كان ውድቅ ነው፣ ፉርሽ ነው። ልክ አላህ ስብሓነሁ ወተዓላ ቁርአኑ ላይ እንዳለው
وقدمنا إلى ما عملوا من عمل فجعلناه هباء منثورا.
ወቀዲምና እናመጣቸዋለን ኢላማ ዐሚሉ ወደ ሰሩት ስራ ፈጀዐልናሁ እናደርገዋለን ሀባአን መንሱራ እንደተበተነ አቧራ እንበትነዋለን። ፋይዳ የለውም ይላል። ተውሂድ የለበትም፣ እኽላስ የለበትም፣ አላህን በብቸኛነት ማምለክ የለበትምና አመድ ይገባል እያለ ነው። ስለዚህ ወንድም እህቶቼ፣ እናቶቼ፣ አባቶቼ ሽርክ የሚባለው ሙሲባ ከካንሰር፣ ከኮሮና ቫይረስ፣ ከተለያዩ አስፈሪ ከሆኑ ነገሮች በላይ ሊያስፈራን፣ ልንጠነቀቀው፣ ልንርቀው፣ ቤተሰቦቻችን እንዲርቁት ልናደርግ፣ አካባቢያችን ላይ ያሉ ሰዎች እንዲርቁት ልናደርግ ይገባል። በየቦታው ሶስትና አራት ሻሽ እየጠመጠሙ አንገታቸውን እያወዛወዙ ጫት ጀባ ብሎ ጉዳይን በሙሉ ፈጽመንልሃል፣ ጉዳይ በሙሉ ተሳክቷል፣ ሰላት ምንሰግደው አርሽ ላይ ነው እያሉ ኡማው የሚያጭበረብሩ ስንትና ስንት ሰዎች አሉ። እንኳን አርሽ ላይ መስገድ ይቅርና plane ላይ እንኳን ሲሄዱ የሚጨንቃቸው የሚጠባቸው የማይችሉ የሆኑ ሰዎች አርሽ ነው የምንሰግደው ብሎ በአላህ ላይ ይዋሻሉ። ስለዚህ በአላህ ስብሐነ ወተዓላ የሚያጋሩ ሰዎች ከማጋራታቸው እንዲወጡ፣ በአላህ ላይ ቆርጦ የሚቀጥሉ ሰዎች ይህንን ደባቸውን እንዲተው ጥሪ ልናደርግላቸው ይገባል። ይህ የመጀመሪያ ሊያስጨንቀን የሚገባ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሊሞቱ አካባቢ የመጨረሻ ህመማቸው ላይ ለዕነቱላሂ የአላህ እርግማን ይውረድባቸው፣ አለል የሁዲ ወነሳራ በአይሁዳና በነሳራ ላይ የአላህ ላዕና ይውረድባቸዋል። ለምንድን ነው ከተባለ ኢተኸዙ ያዙ ቁቡር አንቢያኢሂም መሳጅድ የነቢያቶችን የቀብር ቦታ የአምልኮ ቦታ አድርጎ ያዙ አሉ ነቢ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲያወግዙት ነበረ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም መማተ አሉ የሞተ ወሁወ እሱ አሉ የድኡ እየጠራ ሚን ዱኒላህ ከአላህ ውጭ ንደን ለአላህ አጋዥ ይዞ እየጠራ ከሞተ ደኸለ ናር አሉ ጀሀነም ገባ፣ መግባቱ አይቀሬ ነውና ሙሽሪክ የሆነ ሰው መኖሪያው ጀሀነም ነው። ሙሽሪክ የሆነ ሰው ዘላለም እሳት ውስጥ ይነዳታል። ይወጣል ተብሎም አይታሰብለትም። ይወጣል ተብሎም ክጃሎት አይከጀልለትም። አቂዳ ያላቸው ሰዎች፣ ማሲያ ላይ የወደቁ ሰዎች፣ ወንጀል ላይ የወደቁ ሰዎች አላህ ስብሓነሁ ወተዓላ ከማራቸው ይምራቸዋል። ተሕተ መሽየቲላህ ስለሆነ፣ ካልማራቸው ግን በወንጀላቸው ልክ ጀሀነም ውስጥ ተቃጥሎ ሲወጡ፣ ሙሽሪክ የሆነ ሰው ግን ዘላለም ጀሀነም ውስጥ ገብቶ ይነዳል። ስለዚህ ሊያስጨንቀን የሚገባው የመጀመሪያው ተውሂድ ነው፣ ተውሂድ ነው፣ ተውሂድ ነው። በምላሳችንም ልንናገረው የሚገባ፣ በቀልባችን ልንቋጥረው የሚገባ፣ በተግባርም ልንፈጽመው የሚገባው ይህ ተውሂድ ነው። ነቢያቶች የተላኩበት። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን አለ?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ولقد بعثنا في كل أمة በእያንዳንዱ ኡማ ላይ ልከናል፣ رسولا መልእክተኞችን ምን የሚሉ? أن اعبدوا الله አላህን ስብሓነሁ ወተዓላ አምልኩ፣ واجتنبوا الطاغوت ጣጉታትን በሙሉ ራቁ የሚሉ መልእክተኞችን ልከናል። ሀጀርም ይሁን ሸጀርም ይሁን ነቢይም ይሁን መላይካም ይሁን አንዬም ይሁን ዳንዬም ይሁን አልከስዬም ይሁን ሶርጋንዬም ይሁን ቃጥባርዬም ይሁን የዳንግላው ሼክም ይሁን የቦረናው ሼክም ይሁን ኑር ሁሴንም ይሁን አብዱልቃድርም ይሁን አብዶዬም ይሁን كائنا من كان ከአላህ ውጭ የሚመለኩ ነገሮችን ሙሉ በሙሉ ራቁ በሚል ነው ነቢያቶችን የላክ ነው ይላል። አላህ ስብሓነሁ ወተዓላ ነቢያቶችን የላከበትን ጉዳይ ትተን ስለ ሌላ ነገር ብናወራ፣ ተውሂድን ተልቢስ አድርገን በሌላ ነገር ኡማውን ብንሸውደው አላህ ስብሓነሁ ወተዓላ ዱንያም ላይ አኼራም ላይ ያዋርደናል። ስለዚህ የመጀመሪያ ሊያስጨንቀንና ሊያንገበግበን የሚገባው ተውሂድ ነው። አላህ ስብሓነሁ ወተዓላ ስለሚያሻርኩ ሰዎች ምሳሌ ሲሰጥ ምን ይላል?
مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون. إن الله يعلم ما يدعون من دونه من شيء وهو العزيز الحكيم. وتلك الأمثال نضربها للناس وما يعقلها إلا العالمون.
مثل الذين የነዛ ምሳሌ ይላል አላህ ስብሓነሁ ወተዓላ اتخذوا የያዙ ሰዎች من دون الله ከአላህ ውጭ أولياء ወዳጅን የያዙ ሰዎች ምሳሌያቸው كمثل العنكبوت اتخذت بيتا ልክ እንደ ሸረሪት ቤት ነው ይላል። وإن أوهن البيوت لبيت العنكبوت ከቤቶች የመጨረሻ ደካማ ቤት ብሎ ማለት የሸረሪት ቤት ነው። ችግርን መከላከል፣ ንፋስን፣ ዝናብን መመለስ የማይችል ደኢፍ የሆነ ቤት ብሎ ማለት የሸረሪት ቤት ነው ይላል። لو كانوا يعلمون የሚያውቁ ቢሆኑ ኖሮ ይላል። إن الله አላህ ስብሓነሁ ወተዓላ يعلم ያውቃል፣ ما يدعون የሚጠሩትን من دون الله ከአላህ ውጭ من شيء ከምንም ይሁን የሚጠሩትን አካል ያውቃል። وهو አላህ ስብሓነሁ ወተዓላ العزيز አሸናፊ ነው፣ الحكيم ጥበበኛ የሆነ ጌታ ነው። وتلك الأمثال ይቺ ምሳሌ نضربها للناس ለሰው ልጆች ምሳሌ እናቀርባታለን ይላል። وما يعقلها አይገነዘባትም إلا العالمون አዋቂዎች ካልሆኑ በስተቀር፣ ፈቂሆች ካልሆኑ በስተቀር አያውቁትም፣ አይረዱትም። ሱፊዮች ዛሬ ከአላህ ውጭ አትያዙ፣ ቀንን አታምልኩ፣ አብሬት ቃጥባሪ አንዬ ዳንዬ አትበሉ፣ ኩዝቤድ ያ ረሱላ አትበሉ፣ ይውሰዱኝ መዲና አትበሉ፣ ናይበሉኝ መዲና አትበሉ ሲባል ወደ ተውሂድ የጠራቸውን ሰው ያከፍራሉ፣ ወደ ሽርክ የጠራቸውን ሰው አህለ ተውሂድ ነው ብሎ ጀባ ይጥላሉ። እንዲህ አይነት ደንቆሮና መሀይባኖች አያውቁትም አሊሞች ካልሆኑ በስተቀር እያለ ነው አላህ ሱብሓነሁ ወተዓላ። አላህን ሱብሓነሁ ወተዓላ ብቸኛ አድርጋችሁ ያዙ ማለት ያስወድሳል። ከአላህ ውጭ ደግሞ እገዛን ያዙ የሚሉ ሰዎች ያስወቅሳቸዋል እንጂ አያስወድሳቸውም። ስለዚህ ሱፊዮች በየቦታው ተልቢስ ያደርጋሉ፣ ቀብሮች እንዲመለኩ ያደርጋሉ። የቀብር አፈር ተበልቶ ሲያበቃ በሲኖትራክ አፈር እንዲደፋ ያደርጋሉ። የሰው ልጆች ጠንቋይ ቤት እንዲመላለሱ ያደርጋሉ። የሰው ልጆች ሙሪዱኖች ጫት ይዞ እንዲዞሩ ያደርጋሉ። የሰው ልጆች ኡምር ላይ ይቀልዳሉ። የሰው ልጆች ቀልቧቸውን ይቆጣጠሩባቸዋል። የሰው ልጆች ከነበሩበት ከፍጥራ ከትክክለኛው ሃይማኖት አውጥቶ ወደ ሽርክ፣ ወደ ቀን ማምለክ፣ ቀብር አፈር ወደ መብላት፣ ወደ ጠንቋይ ቤት ወደ መመላለስ፣ የሰው ልጆችን ከአላህ ጋር እኩል ስልጣን ወደ መስጠት ደረጃ ይጣራሩ። ተከትሏቸውም ማን ይሄዳል ከተባለ ኢኽዋኖች ደግሞ እያንዳንዱን ፍርቃ አቅፎ ይሄዳሉ። አህባሽን ብትል፣ ሱፊይን ብትል፣ ተብሊግን ብትል፣ አሽዓሪያን ብትል፣ ቃድርያን ብትል፣ ኸዋሪጅን ብትል፣ ሱሩርያን ብትል፣ የፈለግከውን ፍርቃ ኢኽዋኖች ችግር የለባቸው። በገንዘብ፣ በስልጣን፣ በክብራቸው አትምጣባቸው እንጂ የፈለግከውን ነገር ብታመልክ አያዝኑልህም። እሳት ውስጥ ገብተህ ብትነድ አያዝኑልህም። እነሱ የሚጨነቁት ለስልጣናቸው፣ ለክብራቸው፣ ለሚኖሩት አናኖርና ለሚሄዱት አካሄድ ነው የሚጨነቁት እንጂ ኡማውን ጀሀነም በላው፣ ወደመ፣ ከሰረ፣ ከፍሮ ሞተ፣ ተገረፈ፣ ከሀገር ተባረረ፣ ችግር ደረሰበት አይመለከታቸውም። እነሱ የሚያስጨንቃቸው ህዝብ ዘንድ መታወቅ፣ ስልጣን መያዝ፣ ወንበር ላይ መቀመጥ፣ መፎከር ነው የሚያስጨንቃቸው። የእነሱንም ፈለግ የሚከተሉ ሙሪዶች ደግሞ ቁርአን ሐዲስ እናውቃለን፣ መንሀጅ ሰለፍ ላይ ነው ያለነው ብሎ የእነሱን ፈለግ ኮቴ ለኮቴ የሚከተሉ፣ እነሱን የሚያወድሱና ሰና የሚያደርጉ ሰዎች የእነሱን መንሀጅ ነው انتشار የሚያደርጉት። ተውሂድን ያወግዛሉ፣ ሱናን ያወግዛሉ፣ መንሀጅ ሰለፍና ያወግዛሉ፣ ተልቢስ ያደርጋሉ። ለነሱ ደግሞ እውቅና ይሰጣሉ። አላህ ስብሓነሁ ወተዓላ ከእንዲህ አይነት ኡማው ላይ ተልቢስ ከሚያደርጉ ሰዎች እኛንም ሙስሊሙንም ኡማ አላህ ስብሓነሁ ወተዓላ ይጠብቅ። በሌላም የቁርአን አንቀጽ ላይ ከአላህ ውጭ ሌላን አካል የሚጠሩ ሰዎች ምሳሌያቸውን ሲገልጽ ቢጠሩም የደከመን ነገር ምንም ማድረግ የማይችልን ነገር ነው የሚጠሩት። ልክ በዚህ ቁርአን የሚጠሩት ልክ እንደ ሸረሪት ቤት ደካሞች ናቸው። ከቤቶች ሁሉ ደግሞ ደካማ ቤት ብሎ ማለት የሸረሪት ቤት ነው። ከአላህ ውጭ እገዛ የሚፈልጉ ሰዎች እገዛ የሚፈልጉበት ደካማ ነው ብሎ እንደጠቀሰው በሌላም የቁርአን አንቀጽ ላይ ምን ይላል?
له دعوة الحق والذين يدعون من دونه لا يستجيبون لهم بشيء إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه وما دعاء الكافرين إلا في ضلال.
ለሁ ዳዕወቱል ሐቅ፣ ለአላህ ነው ዒባዳ በሙሉ፣ መስገድ፣ መጾም፣ ሁሉም ዒባዳ በአጠቃላይ ለሱ ነው ይላል። ወለዚነ እነዛ የድዑነ የሚጠሩ ይላል አላህ ሱብሓነሁ ወተዓላ ሚን ዱኒሂ ከአላህ ውጭ ላ የስተጂቡነ ለሁም ቢሸይእን በምንም እሺ ብሎ ምላሽ አይሰጧቸውም። ሁሌ እንደተቸገሩ፣ ሁሌ እንደተንከራተቱ፣ ሁሌ እንደለመናቸው ከዕለት ዕለት እየባሰባቸው የሚጠሩትም የማያውቁ የተጠሩትም ምላሽ የማይሰጡ ነገር ላይ ሲታገሉ ይቆዩና ወደ አኺራ ይሄዳሉ። አላህ ያዘነላቸው ተውበትን ይወፍቃቸዋል። ምንም አይነት እስትፋዳ ሳያገኙ ይቸገራሉ። ላ የስተጂቡነ ለሁም ቢሸይእን በምንም ምላሽ አይሰጧቸውም። ኢላ ቢሆን እንጂ ከባሲጢ ከፈይሂ ልክ እጁን እንደሚዘረጋ ነው አለ። ኢለልማኢ ወደ ውሃ ሊየብሉጋ ሊደርስለት አፋው ወደ አፉ እንዲደርስለት ወደ ውሃ እጁን እንደሚዘረጋው ሰውዬ ነው። እጁ ላይ ውሃ ሳያፈስ እጁን ዘርግቶ እጁ ላይ መጥቶ ውሃው ገብቶ መጠጣት እንደሚፈልገው ሰውዬ ነው አለ አላህ ሱብሓነሁ ወተዓላ። የማይሆን ነገር ነው፣ ቆም ብላችሁ አስቡበት እያለ ነው። ወማ ሁወ ቢባሊጊህ ይህ ውሃ እኮ የሚደርስለትም አደለም። ሩቅ ቁመህ ወደ ውሃ እጅህን ዘርግተህ ና ልጠጣህ ብትለው የማይመጣልህ ነገር ነው። ከአላህ ውጭ እየጠራ ያለው ነገር የሚሆን ነገር አደለም። የምትጠራውም አካል አይሰማም፣ መይት ነው። የምትጠሪውም አካል የሚሰማሽ አደለም። እሱም መስማት ተስኖታል። እሱም ከሞት ህይወቱን ማትረፍ አቅቶታል። እሱም ከበሽታ ራሱን ማዳን አቅቶታል። አላህ የወሰነበትን ውሳኔ ተቀብሎ ቀብር ውስጥ ገብቶ አፈር ተደፍቶበት ድንጋይ ተጨምሮበት ምንም ሊያደርግልህ ሊያደርግልሽ አይችልም፣ አይችልም። ተውት። ልክ ወደ ውሃ እጁን ዘርግቶ ውሃው ወደ አፉ ለማስገባት እንደሚሞክረው አይነት ሰው ነው። ይቅርባችሁ ብሎ አላህ ቁርአኑ ላይ ምሳሌ እየሰጠን ነው። ለሚገባው ይገባዋል። ወማ ዱዓኡ ልካፊሪነ ኢላ ፊ ደላል፣ የካፊሮች ኢባዳ ጥመት ላይ ቢሆን እንጂ አደለም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ከአላህ ውጭ እገዛ የሚፈልጉ ሰዎች ልክ እንደዛ አይነት ሰው ናቸው ይላል። ወደ ውሃ እጁን የሚዘረጋ ሰው ነው። ውሃው ወደ አፉ እንዲመጣለት ከመፈለጉ የተነሳ እጁን እንደሚዘረጋው ሰው ነው።
ውሃውም ወደሱ የሚደርስ አይደለም፣ የካፊሮችም ዒባዳ አይደለም ጥመት ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ከአላህ ውጭ የምናመልካቸው ለራሳቸውም ጥቅም ማምጣት የሚችሉ ሰዎች አይደሉም። እንኳን አንተን ሊጠቅሙህና እንኳን አንቺን ሊጠቅሙሽና እንኳን አንቺን ከችግርሽ ሊያድኑሽና እንኳን አንተን ከችግር ሊያድኑ ይቅሩና ለራሳቸውም ከአላህ የሚመጣውን ሞት ተቀብሎ የሚሄዱ፣ በሽታ ሲመጣባቸው አልጋ ላይ የሚንከባለሉ፣ መጠጣት አቅቷቸው በሰው እጅ የሚጠጡ፣ ከሞቱ በኋላም የሰው ልጅ ጀርባው ላይ አሳርፎ ቀብር ላይ ወስዶ የሚያስገባቸው ናቸው። ለአንተ ምንም ጉዳት ጥቅምም ሊያመጡሉ የማይችሉ ነገሮች ናቸው። ጥቅምም ሁሉ ነገር ማድረግ የሚችለው አላህ ሱብሓነሁ ወተዓላ ነውና ወደ አላህ ተመለሱ እያለ ነው። ይህንንም የሚገነዘበው አላህን የሚፈራ አካል ነው። ለምን አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን አለ?
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
ወኢዛ ዙኪረ አላሁ ወሕደሁ፣ አላህ ብቻው ሲወሳ እሽመአዘት ትታመማለች አለ። ቁሉቡ ለዚና የነዛ ሰዎች ቀልብ ላ ዩእሚኑና ቢልአኺራ በመጨረሻዋ ቀን የማያምኑ ሰዎች ቀልባቸው ትታመማለች፣ ትኮማተራለች አለ አላህ። ወኢዛ ዙኪረ ለዚነ ሚን ዱኒሂ ከአላህ ውጭ ያሉማ ሲወሱ ኢዛ ሁም የስተብሽሩን ያኔ ደስ ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም መዲና ኑ ይበሉኝ ሲባል፣ ነቢዩ እጄን ያዙ ሲባል፣ ኑር ሁሴን ሲባል፣ እንደገና አብዱልቃዲር ጂላኒ ሲባል፣ ሰይድና ከዲር ብር ሰጡ እንዲህ አደሉ ሲባል፣ እንትና እጃቸው ላይ ውሃ አፈሰሱ እንዲህ ቦታ ታዩ ሲባል አጂብ ይላሉ። የአላህ ታምራት ሲነገራቸው ግን ቀልባቸው ትታመማለች አለ። የሙሽሪኮች ባህሪ አላህ ብቻ ሲባል ተውሂድ ሲባል ይጨንቃቸዋል፣ ይጠባቸዋል። ስለዚህ አላህን ሱብሓነሁ ወተዓላ ፈርተን ወደ አላህ ብቻ ሁሉ ነገራችንን ልናስጠጋው ግድ ይለናል። ስለዚህ ሽርክ የሚባለውን ነገር አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምሳሌ እየሰጠ አውግዟል። ነቢዩም ዓለይሂ ሰላቱ ወሰላም እነ ላትን፣ እነ ኡዛን፣ እነ መናትን የተለያዩ አማልክት ተብሎ ሲያዙ የነበሩ ነገሮችን አውግዟሉ። እንዲወገዙም አድርገዋሉ፣ እንዲፈርሱም አድርገዋሉ። በየሀገሩም ሲመለኩ የነበሩ ቀብሮችን እንዲሁም ደግሞ ስም ተሰጥቷቸው ሲደረጉ የነበሩ ነገሮችን በሙሉ የአላህ መልእክተኛ አውግዟል። ወደኋላ ልንመለስ አይገባም። ወደ ሽርክ ወደ አዝቅት ልንመለስ አይገባም። አቂዳችን አጥብቀን ልንይዝ ይገባል። አቂዳችን የሚወስድብን ሰው ልንጠነቀቅ ይገባል። የኢኽዋን ሙሪዶችን፣ የኢኽዋን አጋዦችን፣ ወደ ኢኽዋን የሚጣሩ ሰዎችንም ልንጠነቀቅ ይገባል። ከአህባሽም ከሱፊይም ከኢኽዋንም ለእነሱም ከሚያግዝ አይነት ፍርቃ ተጠንቅቀን አቂዳችን ላይ ልንበረታ፣ አቂዳችን ልናስተምር፣ ለኡማው ልንደርስለት፣ ኡማው ካለበት ችግር ልንደርስለት ይገባል። ልናክመው ይገባል። ኡማው በሽርክ ታሞ እያለ ሌላ መድኃኒት ብትሰጠው በሽታውን ታባብስበታለህ እንጂ ለበሽታው መድኃኒት ሰጠኸው አይባልም። ስለዚህ አላህ ሱብሓነሁ ወተዓላ ብዙ የቁርአን አንቀጽ ላይ ተውሂድን እንድንይዝ ሽርክን እንድንርቅ አዞናል። በሌላም የቁርአን አንቀጽ ላይ ምን ይላል?
ويعبدون من دون الله ما لا يملك لهم رزقا من السماوات والأرض شيئا ولا يستطيعون. فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون.
ወየዕቡዱነ ያመልካሉ አለ ሚን ዱኒላሂ ከአላህ ውጭ የሚመለኩ ነገራቶች ካኢነን መንካን የሚወገዙ ናቸው። ማላ የምሊኩ ለሁም ሪዝቀን ሲሳይን መስጠት የማይችሉትን ያመልካሉ። ሚነ ሰማዋት ከሰማይ ዝናብ ማውረድን የማይችሉትንም፣ ወልአርድ ከምድርም ደግሞ ቡቃያን ማብቀል የማይችሉትን ያመልካሉ። ሸይአን በርዝቅ በኩል በሲሳይ በኩል በምንም አይነት በየትኛው መስመር ሊለግሷቸው የማይችሉ አካላቶችን ያመልካሉ። ወላ የስተጢዑን ደሞም አይችሉም አለ አላህ። ፈላ ተድሪቡ ሊላሂ ልአምሳል አረ ለአላህ ምሳሌን አታድርጉለት፣ አምሳያን አታድርጉለት፣ ብጤን አታድርጉለት ይላል። ኢነላህ አላህ ስብሓነሁ ወተዓላ ያዕለሙ ያውቃል፣ ወአንቱም ላ ተዕለሙን እናንተ አታውቁም። አምልኮሽ ኢባዳን በሙሉ አጠቃላችሁ ለሱ አድርጉ።
ሐጅን፣ ኡምራን፣ ዝክርን፣ ሰላትን፣ ሰደቃን ሙሉ በሙሉ ዒባዳ የተባሉ ነገሮችን በሙሉ ለአላህ ስብሓነሁ ወተዓላ አጠቃላችሁ አድርጉ ይላል አላህ ስብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ በብቸኛነት ሲመለክ ይወዳል፣ ሲጋራበት ይቆጣል፣ አይቀጡ የሆነ ቅጣት ይቀጣል። ዛሬ አህባሽ ከአላህ ውጭ ወዳለ ትጣራለች። አላህ ከአርሽ በላይ መሆኑን ታወግዛለች። አላህ ከአርሽ በላይ ነው ያለን ታከፍራለች። ይህን ያህል ጅህልናው ቤት ሰርቶባቸዋል። አቅላቸውን የሚከተሉ የአንድ አይሁድና የነሳራን እምነት አጥንቶ ይዞላቸው ከጊዜ በኋላ የመጣውን አብደላህ አልሐረሪን እየተከተሉ የነቢዩን ዓለይሂ ሰላቱ ወሰላም ቃል ታዊል ያደርጋሉ። የአላህን ቃል ታዊል ያደርጋሉ። ምስኪኑ ኡማ ላይ ይጫወቱበታል፣ ይቀልዱበታል፣ እምነቱን ይወስዱበታል፣ ለጀሃነም ያደልቡታል። በዚህ ግርግር ደግሞ ኢኽዋኖች ለስልጣናቸው ይፎክራሉ። እነሱንም ተከትሎ የሚሄዱ ሰዎች ደግሞ በዚህ ግርግር ኡማው ላይ ሊነግዱ ያንሰራራቸዋል። ስለዚህ የመጀመሪያ ሊያንገበግበን የሚገባው በአላህ ስብሓነ ወተዓላ ያለንን እምነት ልናጠናክር፣ ለኡማው ልናስተምር፣ ተውሂድ የበላይ እንዲሆን፣ የሰው ልጆች ተውሂድ እንዲይዙ ነው ልንጨነቅ የሚገባው። ከዛ በኋላ ሁሉ ነገር ተርቲቡንና ስርዓቱን አደቡን ጠብቆ ይመጣልና። ዛሬ እንደምታውቁት አህባሾች በሚዲያቸው በግልጽ ኩፍራቸውን እንሻር ያደርጋሉ። አላህ ከአርሽ በላይ መሆኑን ያወግዛሉ። ቁርአንን ታዊል ያደርጋሉ። እንዲሁም ደግሞ ለአላህ ስብሓነ ወተዓላ የማይገባውን ነገር ያስጠጉለታል። ሱብሓነሁ ወተዓላ አማ የሲፉን። እነሱ ከሚቀጣጥፉት ነገር ለጌታችን ጥራት ይገባው። ስለዚህ የሰው ልጆች ላይ እየቀለዱ፣ የሰው ልጆች ገንዘብ ላይ፣ የሰው ልጆች እድሜ ላይ፣ የሰው ልጆች እውቀት ላይ፣ የሰው ልጆች እቁል ላይ፣ የሰው ልጆች ጭንቅላት ላይ እየቀለዱ ያሉበት ሰዓት ነው። ስለዚህ ሁሉ ነገር የሚስተካከለው አኽላቅም፣ ስነ ምግባርም፣ ኢባዳም ሁሉ ነገር ቦታ የሚይዘው አቂዳ ሲስተካከል ነው። አቂዳ የሌለው ሰው ሁሉ ነገሩ የተበላሸ፣ እንግሊዝኛም ቢናገር፣ ነህውን፣ ሰርፍን፣ የተለያዩ ድጋፍ ሊያደርጉለት የሚችሉ ነገሮችን ቢጨምርም ይህንን ነገር እስካላስተካከለ ድረስ ፋይዳ የለውም። ነቢዩ ዓለይሂ ሰላቱ ሰላም መጀመሪያ ሲታገሉለት የነበረው ከሰላትም፣ ከዘካም፣ ከሐጅም፣ ከኡምራም፣ ከሰደቃም፣ ከተለያዩ ነገሮች በፊት ሲታገሉለት የነበረው ቁሉ ላኢላሃ ኢለላህ ቱፍሊሁን፣ ላኢላሃ ኢለላህ በሉ፣ ላ ማዕቡደ ቢሐቅን ኢለላህ በሉ፣ በሐቅ ሊመለክ የሚገባ ጌታ የለም ከአላህ ውጭ በሉ ሲሉ ነበር የነበሩት ነቢ ዓለይሂ ሰላቱ ሰላም። ሲሞቱም ይህንኑ መልእክታቸውን ሲያስተላልፉ ነው የሞቱት። ሰሃቦችም ይህንን ነበረ ሲያደርጉና ሲያስተላልፉ የነበሩት። ታቢዮችም እንደዚሁ፣ እንዲሁም ደግሞ እነ ኢማሙ ማሊክ፣ እነ ኢማሙ ሻፊ፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ አህመድ ሲያስተላልፉት የነበረው ይህንኑ አቂዳ፣ ይህንኑ ተውሂድ ነበረ። ከጊዜ በኋላ ግን የተተኩ ሙሪዶች የአሽዓሪያ፣ የቃድርያ፣ ማቱሪድያ፣ ፈልሰፊያ የተለያዩ የተተኩ ፍርቃዎች ዲናቸውን በዱንያቸው ቀይሮ ባላህ ዲን ላይ ይቀልዳሉ። ስለዚህ እነዚህን ሰዎች ደግሞ የምናወግዛቸውና ለኡማው ትምህርት ማድረስ የምንችለው እውቀት ሲኖረን ነው። አላህ ስብሓነሁ ወተዓላ ኸይርን ለማስፋፋት ሸርን ለማስጠንቀቅ እውቀት ይስጠን፣ አቅምም ብቃትን ሁሉ ነገር ይስጠን። ሐቅ ላይ ያጽናን። ሐቅ ላይ ጸንቶ ደግሞ ሐቅ ላይ ከሚሞቱት ያድርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።